በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አርማጌዶን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች እንደምን ዋላችሁ? አሜን። የኃያሉ የልዑል እግዚአብሔር የአምላካችን ስሙ በፍጥረት ሁሉ አንደበት የተመሰገነ ይሁን። አሜን። አርማጌዶን። አርማጌዶን ማለት የሜጌዶ አምባ ማለት ነው። ራእይ ምዕራፍ 16 ቁጥር 16 ላይ ስለዚህ ሁኔታ ባለ ራእዩ ቅዱስ ዮሐንስ በስፋት ይነግረናል። መጊዶ ማለት የጦር ሰራዊት ሰፈር ማለት ሲሆን በቀርሜሎስ ተራራዎች ከሰሜን ወደ ደቡብ ጋዛንና ደማስቆን የሚያገናኘውን መንገድ ለመጠበቅ ሲባል የተመሸገ ከተማ ነበር። እስራኤል እስከ ንጉሥ ሰለሞን ድረስ በከተማው አልተቀመጡም። በንጉሥ ሰለሞን ጊዜ ይህ መጊዶ የሚገኘው ምሽግ 200 በ300 ሜትር ገደማ ነበር። በመጽሐፈ ነገሥት ቀዳማዊ በምዕራፍ 9 ቁጥር 15 ላይ በስፋት ተጽፎ እናየዋለን። በመጊዶ ብዙ ጦርነቶች ተደርገዋል። ብዙ ደም ያፋሰሱ፣ ብዙ ሕይወት የቀጠፉ። በመጊዶ አጠገብ ዲቦራ ሲሳራን ድል አድርጋለች። በመጽሐፈ መሳፍንት በምዕራፍ 5 ቁጥር 19 ላይ በሰፊው ተጽፏል። ፈርዖን ኒካውም ኢዮስያስን የገደለው ሁለተኛ ነገሥት ምዕራፍ 23 ቁጥር 29 እስከ 30 ላይ እንደምናየው በዚሁ በመጊዶ አጠገብ ነው። መጊዶ ታላቁ የዓለም መጨረሻ ጦርነት በአርማጌዶን ይደረጋል በማለት መጽሐፍ ቅዱስ የሚነግረንም በዚህ ስፍራ ላይ ነው። አርማጌዶን በመጨረሻው ዘመን የአውሬው ተከታዮች ከእግዚአብሔር ልጆች ጋር የሚዋጉበት ጦርነት የሚከፍቱበት ስፍራ ነው። አርማጌዶን ቤተ ክርስቲያን በከባድ ፈተና በዘንዶና በሐሰተኛው ነቢይ የምትፈተንበት መንፈሳዊ ውጊያ የሚገጥማት ስፍራ ነው። አርማጌዶን ከባዱ ፈተና፣ አርማጌዶን የቤተ ክርስቲያን ፈተና፣ አርማጌዶን ውጊያ የሚደረግበት ስፍራ። ሙሉ ታሪኩን ከዮሐንስ ራእይ ምዕራፍ 16 ቁጥር 12 እስከ 16 መመልከት ይቻላል። ዛሬ ስለ አርማጌዶን ጦርነትና በአርማጌዶን ስለሚደረገው ውጊያ፣ ስለ ወታደሩ የቁጥር ብዛትና ስለ ጦርነቱ አሰላለፍ ለመናገር ወይም ለመተረክ ሳይሆን ቤተ ክርስቲያን በአሁኑ ወቅት የአርማጌዶን ጦርነት ሳይከፈት በውስጧ ያሉ ጡቷን ጠብተው ከማዕዷ በልተው በአውደ ምሕረቷ ላይ አምሮባቸው በአውደ ምሕረቷ ላይ ተውበው እንደ ንጉሥ ታይተውና ተይዘው ያደጉ ልጆቿ ስህተት ነው ወይም ባለማወቅ ነው በማይባል እጅግ በተጠናና ቀመር በወጣለት ጥንቃቄ ተወስዶ ሂሳብ በተሰራበት መንገድ ቤተ ክርስቲያኒቷን ለማፍረስ የተነሱ ወገኖች ስላሉ ለእነዚህ ወገኖች ያልታወቀባቸው ያልተደረሰባቸው መስለው የመጨረሻውን ጥፋት ከማምጣታቸው በፊት በጊዜ በእርጥቡ በእንጭጩ ለማስቀረትና ከጥፋታቸው እንዲመለሱ መልእክት የማስተላለፍበት መድረክ ነው። እኔ አሁን ከዚህ በታች ስራቸውን እንቅስቃሴያቸውንና አካሄዳቸው ትክክል አይደለም ብዬ የምገልጻቸው ወገኖች የግል ጠብም ሆነ የግል ቅራኔ የሌለኝ እንዲያውም በፍቅር መኖራችን የሚታወቅ በፍቅር መሆናችን የሚመሰከርልን ወንድማማቾች ነን። የምወዳቸው የሚወዱኝ፣ የማከብራቸው የሚያከብሩኝ ወንድሞቼ ናቸው። ነገር ግን ምንም ብንዋደድ ምንም ብንፋቀር ሃይማኖት ነውና የሃይማኖት ጉዳይ ስለሆነ እኔ ምን አገባኝ የሚለው ስለበዛ ወይም ከኔ በበለጠ ሁኔታ አሁን ቤተ ክርስቲያን ያለችበትን ሁኔታ የሚያውቁ ከኔ በበለጠ ሁኔታ ብሉያቱንም ሆነ ሐዲሳቱን ጠንቅቀው አውቀው የሚሰራውን ስህተት ለመግለጥ እነሱ ብቻ በሚያውቁት እኔ በማላቀው ሁኔታ አንገታቸውን ደፍተው የተቀመጡ ሰዎች ቢኖሩም እንደነሱ ዝም ማለቱ ስላላስቻለኝ በቂም ባይሆን የሚያረካም ባይሆን ከእኔ በኋላ ከእኔ በተሻለ መልኩ የእነዚህን ሰዎች እንቅስቃሴና ሴራ በሚገባ ገላልጠው ለምዕመናን እስኪያደርሱ ድረስ እንደ መግቢያ ይሆን ዘንድ ይህንን መልእክት አስተላልፋለሁ። ለዛሬ ይህ መልእክት እንቅስቃሴውን በበሽታና በምልክት የተገለጠ ቢሆንም ከዚህ በመቀጠል በማዘጋጀው መልእክቴ ላይ ደግሞ በምስል የተደገፈ ጽሑፎቻቸውን፣ ስብከቶቻቸውን የሚተነትን ዝግጅት እግዚአብሔር በፈቀደ መጠን ለማቅረብ እሞክራለሁ። አርዮስን ለማውገዝ የተሰበሰቡት ሊቃውንተ ቤተ ክርስቲያን አርዮስ ሆይ አንተን እንወድሃለን፣ ግብርህን ግን እንጠላለን እንዳሉት እኔም እንዲሁ ቤተ ክርስቲያን በክርስቶስ ደም በመስቀል ላይ የተመሰረተች በመሆኗ ጉዞዋ ሁሉ በፈተና የተሞላ ነው። ጌታዋና መስራቿ ኢየሱስ ክርስቶስ የገሃነም ደጆች ብሎ የጠራቸው አጽራረ ቤተ ክርስቲያን ሊያሸንፏት ባይቻላቸውም ሲፈትኗት ግን ይኖራሉ። ቅዱስ ጳውሎስ ወደ እግዚአብሔር መንግሥት በብዙ ድካምና መከራ እንገባ ዘንድ ይገባናል እንዳለው ቤተ ክርስቲያንም ያለ መከራና ፈተና የኖረችበት ዘመን የለም። እነ ኔሮን፣ እነ ዲዮቅልጥያኖስ፣ እነ ድምጥያኖስ፣ በሀገራችን እነ ዮዲት ጉዲት፣ እነ ግራኝ አህመድ፣ ደርቡሽ፣ ፋሽስት ኢጣሊያን ቤተ ክርስቲያንን ለመናድ ቤተ ክርስቲያንን ለማጥፋት ያልጣሩበት ያልታከቱ ያልደከሙበት ዘመን የለም። እነዚህ ከውጭ ሆነው ለማጥፋት የተነሱ ጦር የሰበቁ ሰይፍ ስለታቸውን ያነሱ መነኮሳቶቻችንን፣ ገዳማቶቻችንን፣ መጻሕፍቶቻችንን የቤተ ክርስቲያንን ቅርስ ያወደሙ ከውጭ የሚታዩ የቤተ ክርስቲያን ጠላቶች ነበሩ። ከውስጥ ደግሞ ጡቷን ጠብተው ከማዕዷ በልተው ያደጉ እንደነ አርዮስ፣ እንደነ ንስጥሮስ፣ መቅዶኒዮስ ቤተ ክርስቲያንን እናድሳለን ብለው የበሉበትን ወጭት ለመስበር የተነሱት አካላትም ከውስጥ ቤተ ክርስቲያንን ሊጥሉ ሞክረው ነበር። ነገር ግን ሊቁ ቅዱስ ዮሐንስ አፈወርቅ እንደተናገረው ሰይጣን ዝናሩን ጨረሰ፣ ቤተ ክርስቲያንን ግን አልጎዳትም። የተዋጓት ሁሉ ራሳቸውን ጣሉ እንጂ አልጣሏትም። የተነሱባት ሁሉ ወደቁ እንጂ አላሸነፏትም። ሰይጣን በየዘመናቱ መልኩን እየቀያየረ ይመጣል። ምንም እንኳን የመጨረሻ ግቡ አንድ ቢሆንም በየዘመናቱ በቤተ ክርስቲያን ላይ የሚከሰቱ ፈተናዎች ግን በአይነትም ሆነ በቅርጽ ይለያያሉ።
ቤተ ክርስቲያን ወደ ፍጻሜው ዘመን እየተዳረሰች ስትሄድ ደግሞ ፈተናዎቿ እየበዙ እየጠነከሩና እየከበዱ እንደሚሄዱ አቡቀለምሲስ ዮሐንስ በራእዩ ነግሮናል። ሰይጣን መጀመሪያ ከውጭ ሆኖ ገፋት ገፋት ገፋት። ልጆቿን በመግደል፣ በመንኮራኩር በመፍጨት፣ ለአናብስት በመስጠት፣ በድንጋይ በመውገር፣ በመጋዝ በመሰንጠቅ፣ በእሳት ቶን ውስጥ በመጣል፣ አብያተ ክርስቲያናትና ቅዱሳት መጻሕፍቷን በማቃጠል
ሊያሸንፋት ሞከረ። ነገር ግን ቅድስት ቤተ ክርስቲያን በሰማዕታት ደምና ምስክርነት ጸናች እንጂ ሊያሸንፋት ሰይጣን ከቶ አልተቻለውም። በዚህ ብቻ የሚያበቃ አይደለም። ከዚያም በኋላ አስተምህሮዋን የሚቃወሙ፣ ትምህርቷን የሚያጣምሙ፣ መጻሕፍቷን የሚቆነጻጽሉ መናፍቃንንም አስነስቷል በየዘመናቱ። ነገር ግን አሁንም የቤተ ክርስቲያን ጠበቆች በሆኑት ሊቃውንተ ቤተ ክርስቲያን በአፍ የመጣውን በአፍ፣ በመጣፍ የመጣውን በመጣፍ እየመለሱ አሳፈሩ። በጉባኤ ውለው ተከራክረው ረቱ እንጂ ቤተ ክርስቲያንን ሰይጣን አላሸነፋትም። እነ አርዮስ ቤተ ክርስቲያንን በዘመኑ አናውጠዋት ነበር። አርዮስ የቤተ ክርስቲያን መጻሕፍት እንደሚነግሩን መልኩ ለግላጋ፣ ቁመቱ ሎጋ፣ አንደበተ ርቱዕ፣ የግጥም ችሎታው እንዲህ ነው ተብሎ የማይነገር ምርጥ ዜማ ደራሲ እንደነበረ የቤተ ክርስቲያን መጻሕፍትና አባቶች ይናገራሉ። አርዮስ የክህደት ትምህርቱን በፕላን በጥንቃቄ የጀመረ፣ እንዴት መስራት እንዳለበት የሚያውቅ ስለነበረ በድምፁ ማማር፣ በቁመቱ ማማር፣ በግጥም ችሎታው ተጠቅሞ በዘመኑ ለነበሩት ለውሃ ቀጂዋ፣ ለእንጨት ሰባሪዋ፣ ለወፍጮ ፈጪዋ ወልድ ፍጡር ነው የሚለውን ትምህርቱን በዘፈን ዜማ በማስተማሩ ነው። ትምህርቱ አንዴ ከዳር እስከ ዳር ሊዳረስ የቻለው። ቤተ ክርስቲያን መጥተው እስኪሰሙት አልጠበቀም። ወንዝ ወርዶ ለውሃ ለምትቀደዋ፣ ጫካ ሄዶ እንጨት ለምትሰብረዋ፣ ወፍጮ ቤት ሄዶ እህል ለምትፈጨዋ ግጥም እያነበበ ዜማ እየደረሰ ወልድ ፍጡር ነው የሚለው ትምህርቱን አስፋፍቷል። በቤተ ክርስቲያን ትምህርት ያልበሰሉትን ሰዎች በዘፈንና በግጥም አጥለቀለቃቸው። ዛሬም እንደ አርዮስ የግጥም ችሎታቸውንና የዘፈን ዜማቸውን ለኑፋቄ ትምህርታቸው ማሰራጫ የሚጠቀሙ ተረፈ አርዮሳውያን ተነስተዋል። አሁን ደግሞ ዲያብሎስ መልኩን ቀይሮ መጥቷል። Forged ብር ታውቃላችሁ? Forged ብሮች፣ እነዚህ forged ብሮችን ከእውነተኛው ለመለየት በሚያስቸግር መንገድ እንደተሰሩት ሁሉ የዘመናችን ቢጽ ሐሳውያንም ከእውነተኛው አገልጋዮች ለመለየት
በሚያስቸግር ሁኔታ መጥተዋል። በሚያስቸግር forged ብሮች የዋሃንን እንደሚያታልሉ ሁሉ እነዚህም የዋሃንን ያታልላሉ። Forged ብሮችን ከእውነተኞች ለመለየት በቂ ዕውቀትና መሳሪያ ያስፈልጋል። የእውነተኛውን ብር መለያ ምልክቶች መጠንቀቅም ግድ ይላል። ቢጽ ሐሳውያንንም ከእውነተኞቹ ለመለየት በቂ የሃይማኖት ዕውቀት፣ በቂ ኦርቶዶክሳዊ እምነትና የቤተ ክርስቲያናችንን መለያ ጠባያት ማወቅ ይጠይቃል። ለመሆኑ ዛሬ ዲያብሎስ በቤተ ክርስቲያን ላይ ምን እየሰራ ነው? በቤተ ክርስቲያን ላይ በሽታ ገብቷል። የበሽታው መነሻ ምንድን ነው? መገለጫዎቹስ? ሕክምናውስ? ካልታከምንስ ምን ሊመጣ ይችላል? የሚለው ጥያቄ የወቅቱ ጥያቄ ነው። አንገብጋቢ ጥያቄ። ይህንን ነው እግዚአብሔር አምላኬ በረዳኝ መጠን በሽታውንና የበሽታውን ምልክቶች ይህንን መልእክት ለምታዳምጡ ሰዎች አዎ እውነት ነው፣ አይ ስህተት ነው እያላችሁ በእናንተ የህሊና ሚዛን ላይ እንድታስቀምጡት አንድ ሁለት በማለት ከዚህ በመቀጠል አቀርባለሁ። የመጀመሪያው የበሽታው ምልክት ራስን ከቤተ ክርስቲያን በላይ ማድረግ ነው። የአውሮፓ አብያተ ክርስቲያናት ትዝ ይላችሁ እንደሆነ በታሪክ እንደምናውቀው የአውሮፓ አብያተ ክርስቲያናት ሕዝቡን ሁሉ ከእግዚአብሔር ያራቁትና በመጨረሻም ኢአማኒ ያደረጉት፣ ቤተ ክርስቲያናቸውን ወደ ሲኒማ ቤት የለወጡት፣ ወደ ትላልቅ የንግድ ገበያ ማዕከልነት የሸጡት ፓስተሮቻቸው ከቤተ ክርስቲያን በላይ እየሆኑ የመጡ ጊዜ ነው። ሕግ፣ ስርዓት፣ ትውፊት የማያግዳቸው ቤተ ክርስቲያንን በራሳቸው መንገድ የሚያስኬዱ አገልጋዮች እየሆኑ ሲመጡ ፓስተሩ የቤተ ክርስቲያኗ መሆኑ ቀረና ቤተ ክርስቲያኗ የፓስተሩ ሆነች። እነዚህ ከቤተ ክርስቲያን በላይ የሆኑ አገልጋዮች ለእነርሱ ዓላማ፣ አስተሳሰብና አካሄድ የማያመች ከሆነ ማንኛውንም አይነት የቤተ ክርስቲያን ስርዓትና ትውፊት፣ ሕግና አስተምህሮ ይጥሳሉ። ይህን ዓላማቸውን ለመሸፈን የሚያመቻቸው ደግሞ ለጌታ ሲሉ እንዳደረጉት ይናገራሉ። ሁሉ በአግባብና በስርዓት ይሁን ያለውን ጌታ የስርዓት አልበኞች አምላክ አድርገው ያቀርባል። በአንድ ወቅት በቅርቡ በጾመ 40 ከበሮ እያስመቱ ሲጨፍሩ የሰጡት ምክንያትም ለጌታ ከሆነ ቢመታ ምን አለበት የሚል ነበር። አባቶቻችንም እኮ ከበሮ እንዳይመታ ያደረጉት የጌታችንን መከራና ሕማም ለማሰብ እንጂ ጌታን ሳያውቁት ቀርቶ አልነበረም። እስቲ ተመልከቱ። እነዚህ አገልጋዮች በማስታወቂያዎቻቸው፣ በትምህርቶቻቸውና በእንቅስቃሴያቸው ሁሉ ራሳቸውን ከቤተ ክርስቲያን በላይ አድርገው ይሰቅላሉ። ፎቶአቸው ከፍ ብሎ እንዲሰቀል ያደርጋሉ። በምንም አይነት ምክንያት ቢሆን የቤተ ክርስቲያን ስዕልና አርማ ከእነርሱ በላይ እንዲታይ አይፈልጉም። ምዕመናኑ ከትምህርቱ ይልቅ መምህሩ ላይ እንዲያተኩሩ ያደርጋሉ። ምዕመናን ሳይሆን ቲፎዞችን ያበዛሉ። ሕዝቡ በእግዚአብሔር ላይ ተደግፎ በቤተ ክርስቲያን በረት ከቶ በቅዱሳን ጸሎት ተጠብቆ መኖሩን ዘንግተው ለካስ ይሄ ሁሉ ሕዝብ እኛን ተደግፎ ነው ያለው፣ ለካስ እኛ ብንወድቅ ትወድቃላችሁ እያሉ መታበይ የዚህ በሽታ መገለጫ ነው። አርዮስ፣ ንስጥሮስ፣ መቅዶኒዮስ ሲወድቁ አብ ያልተከላቸው ተክሎች አብረው ወድቀዋል እንጂ የእግዚአብሔር ልጆች መቼም ቢሆን አልወደቁ። አብረው ተከትሎም አልሄዱም። ራስን ከአንድ ቤተ ክርስቲያን መሪ ያውም ከቅዱስ ፓትርያርክ ጋር አስተካክሎ በእኔም ሆነ በእርሳቸው ጀርባ 100 ሺዎች አሉ ብሎ መፎከርስ ምን የሚሉት ነው? ለመሆኑ ይቺ ቤተ ክርስቲያን ሁለት ፓትርያርክ ነው እንዴ ያላት? የቅዱሳንን ገቢረ ተአምራት ለመንገር አፋቸው ቢያያዝም እነዚህ ሰዎች ራሳቸው ያጋጠማቸውን ያደረጉትንና ተሳካልን ብለው የሚያስቡትን በጉባኤ እያነሱ ሲያስጨበጭቡ ጥቂት እንኳን አይዘገንናቸው። ይህ ራስን ከቤተ ክርስቲያን በላይ የማድረጉ ሴራ እንዲሳካም ተባባሪ የመናፍቃን መጽሔቶችና ጋዜጦችም እገዛ ይሰጣሉ። የእገሌ መዝሙር የመዝሙር አብዮት ነው። የእገሊት መዝሙር የመዝሙር አብዮት ነው። እገሊት የተባለችው የኦርቶዶክስ ዘማሪ ለፕሮቴስታንት አስተምህሮ የማይጎረብጥ መዝሙር እያቀረበች ነው። እገሌ የተባለው የኦርቶዶክስ አገልጋይ መለኮት ሲነካው ስለሚሰብክ ለኛ ይመቻል እያሉ የሚጽፉትና ዓላማና ግብር ቢያገናኛቸው እንጂ ሌላ ምንድን ነው? ውሳጣዊ ሴራቸውን የገለጠባቸውን መምህር ዘበነ ለማንማ እንዴት እንደሚያብጠለጥሉት እንዴት እንደሚወቅጡት የምናየው ነገር አይደለም ወይ? ሁለቱም የአንድ ቤተ ክርስቲያን ልጆች ሆነው አንደኛው በመናፍቃኑ ይሞገሳል፣ አንደኛው የመናፍቃኑን ሴራ ስላጋለጠ ይብጠለጠላል። ይህ አንደኛው ሴራ ነው። ሌላኛው የበሽታው ምልክት ደግሞ ህዝቡን ከበረቱ ማውጣት ነው። ይህን ህዝብ እዚች ቤተ ክርስቲያን ውስጥ ለማስገባት አባቶች ብዙ መስዋዕትነት ከፍለዋል። ይህን ህዝብ ከጠንቋይ፣ ከመናፍቅ፣ ከከሃዲና ከኢአማንያን ጎራ አውጥተው ለምለም መስክ በሆነችው ቤተ ክርስቲያን እቅፍ ለማስገባት ብዙ መስዋዕትነትን ከፍለዋል። ለምን ሩቅ እንሄዳለን? በቅርቡ እንኳን በጅማ በሻሻ ቤተ ክርስቲያናችንን ጥለን አንወጣም ያሉ ምዕመናን እስከነ አንገታቸው እስከነ ክራቸው ተሰውተዋል። እነዚህ ቢጽ ሐሳውያን ህዝቡን ወደ መናፍቃን ጎራ ለመውሰድ በተደጋጋሚ ሞክረው ነበረ። ከአሁኖቹ ሰዎች በፊት ትዝ ይላችሁ እንደሆነ እነ አባ ብእሴ ሰላም፣ እነ አባ ዮናስ ከመናፍቃኑ ጋር ተዋውለው እነርሱ ከውስጥ እየመለመሉ እነዚያ ከውጭ ሊቀበሉ ተዋውለው ሞክረው ነበር። ነገር ግን በግ ከተኩላ ጋር መሆን ስላልቻለ አቃታቸው። ይህን የተገነዘቡት የአሁኖቹ ቢጽ ሐሳውያን ደግሞ በመካከል መሸጋገሪያ ድልድይ ሰሩ። የመጀመሪያዎቹ መናፍቃን እንዴት ተነሱ፣ እንዴት ወደቁ? ከባድ ጥናት ተደረገ። የተሐድሶ እንቅስቃሴ እንዴት ተጀመረ፣ እንዴት ተነሳ፣ እንዴት ወደቀ? ሰፊ ጥናት ተደረገ። አሁን ያለፉትን የመናፍቃን አነሳስና አወዳደቅ ላለመድገም በጥናት ስራቸውን ሰሩ። አካሄዱ እንዲህ ነው። አተሩን ክክ አድርገው ክኩን ወጥ እንደሚያደርጉት ሁሉ እነዚህም መጀመሪያ ህዝቡን ከቤተ ክርስቲያን አውጥተው አዳራሽ ያለማምዱታል። ከዚያም ከአዳራሽ ወደ መናፍቃን ጎሬ ይከቱታል። ይኸው ነው። ከቤተ ክርስቲያን ይልቅ አዳራሽን ለምን መረጡ ትሉኝ ይሆናል። መልሱ አጭርና ግልጽ ነው። የሚደረገው ጉባኤ በቤተ ክርስቲያን ከሆነ ትምህርቱን ሊቃውንቱ ይከታተሉታል፣ ዝማሬውን ሊቃውንቱ ያርሙታል፣ ከባሰም ደግሞ ያስቆሙታል። በአንድ ወቅት የሆነውን ልንገራችሁ። አንድ ውስጠ ዘ የሆነ መናፍቅ በአንድ ቤተ ክርስቲያን መድረክ ላይ ቆሞ ሲያስተምር ሊቁ ይሰሙታል ጥግ ይዘው። እርሱ ማንም የለም ብሎ ክርስቶስ አማላጅ ነው ብሎ ያስተምራል። አስተምሮም ጨረሰ። ከመድረኩ ሳይወርድ ጸሎቱን እንዲያሳርጉ ሊቁ ተጠሩ። ምዕመናን አሉ፣ ምዕመናን፣ ይህ ወንድማችን ዛሬ የፕሮቴስታንትን አስተምሮናል፣ ነገ ደግሞ እኔ የኦርቶዶክስን አስተምራችኋለሁ ብለው እዛው መድረኩ ላይ አረሙት። ለዚህ ነው አያሌ ቢጽ ሐሳውያን አገልጋዮች የዘመናችን እስቲ ሲናገሩ ስሟቸው። አባቶች ያሉበት መድረክ አይስማማንም፣ ነጻነት አይሰጠንም፣ ቤተ ክርስቲያን ከሆነ ብዙ አይመቸንም የሚሉት እውነታቸው። እንዴት ይመቻል?
በደም የተመሰረተ፣ ለዘመናት አጥንት የተከሰከሰበት፣ የነ ቅዱስ ጊዮርጊስ፣ የነ ክርስቶስ ሰምራ፣ የነ ፍቅርተ ክርስቶስ፣ የነ ቅዱስ ጴጥሮስ፣ የነ ቅዱስ ዮሐንስ አጽም፣ የነ አባ ጊዮርጊስ ትምህርት፣ የነ ተክለ ሃይማኖት፣ የነ ገብረ መንፈስ ቅዱስ፣ የነ አቡነ አረጋዊ ጸሎት የናኘባት ቤተ ክርስቲያን እኮ ናት። እውነትም አይመቻቸው። እንዴት ይመቻቸው? የሚመቸው ለኛ። ሌላ ምክንያት አለው። ጉባኤው ቤተ ክርስቲያን ከሆነ ለምሳሌ ስትገቡ ትሳለማላችሁ፣ ግንቡን ትስማላችሁ፣ በቤተ ክርስቲያን አጽድ ውስጥ ያሉትን ትዳስሳላችሁ፣ እምነቱን ትቀባላችሁ፣ ምዳየ ምጽዋት ትሰጣላችሁ፣ ትጸልያላችሁ። ገና ከቤት ወደ ቤተ ክርስቲያን ሊሄድ ነው የሚለው ሐሳብ ገና ሲመጣ አለባበስ ይስተካከላል። አጭር ቀሚስ በረጅም፣ ጥብቅ ያለው ሰፋ ባለው፣ የተቀባነው ቀለም ይወገዳል፣ ጸጉር ይሸፈናል፣ አካሄድ፣ አረማመድ፣ አነጋገር ይስተካከላል፣ ነጠላ ይለበሳል፣ ይሽቆጠቆጣል። አምላኩ ፊት ስለሚቀርብ ሰው ይደነግጣል። ይህ የሚሆነው ቤተ ክርስቲያን ከሆነ ብቻ ነው። እነዚህ ሰዎች ግን ይህንን ማድረግ አይፈልጉም። ለምን? ዓላማቸው ሕዝቡን ከበረቱ ማውጣት ነውና። ስለዚህም ቀስ በቀስ ፍቅረ ቤተ ክርስቲያንን ማቀዝቀዝ፣ ሕዝቡ ወደ ቤተ ክርስቲያን ሥርዓተ አምልኮ እንዳይለምድ ማድረግ፣ ቤተ ክርስቲያን ጉልላት ላይ የሚያየውን መስቀል እንዳያይ ማድረግ፣ ቤተ ክርስቲያን ውስጥ የሚያያቸውን ስዕላት እንዳያይ ማድረግ፣ ቃጭሉን፣ ዕጣኑን፣ ጸሎቱን፣ ጸጥታው እንዲገፈፍ ደፋር እንዲሆን ማድረግ። ለምን ሕዝቡ ወደ ቤተ ክርስቲያን ሄዶ ምዳየ ምጽዋት ውስጥ ገንዘቡን ይሰጣል? እዛ ከሚያስገባ ይልቅ እነርሱን ሊጠቅም የሚችለው አዳራሽ ውስጥ ተሰብስቦ ብሩን ከሰጣቸው ነው እንዲሰጣቸው ነው የሚደረገው። ስራ ስራ ሆኗል። ግብር የሌለበት፣ ቀረጥ የማይጠየቅበት፣ ስድስት ሰባት ሆነው ማታ መክረው አዋሳ፣ ሻሸመኔ፣ ባህር ዳር፣ ጎንደር የተመቻቸው ቦታ ሲያሻቸው ስቴዲዮም ሲያሻቸው የሕዝብ መሰብሰቢያ አዳራሽ ውስጥ ወንጌልን በ20ና በ30 ብር እየሸቀጡ ካርኒ የለው፣ ደረሰኝ የለው፣ ሞዴል የለው፣ ምን የለው፣ ኑሯቸውን ይገፉበታል። አዎ ቤተ ክርስቲያን ከሆነ የለማ ሰበካ ጉባኤ አለ፣ ገንዘቡን የሚቆጣጠር አለ፣ ገንዘቡ የሚገባበትም ሳጥን አለ። እንዴት ይሄ እዛ ይሁን አዳራሽ ካልሆነ? በሌላም በኩል ትናንት የተነሱትን መናፍቃን ቤተ ክርስቲያን ስታወግዛቸው ብቻቸውን ከቤተ ክርስቲያን ሊወጡ የቻሉት ሕዝቡ በበረቱ ውስጥ ስለነበረ ነው። እነዚህ ሐሳውያን ይህንን አውቀዋል፣ ጠንቅቀው ተረድተዋል። ስለዚህ ዛሬ አዳራሹን ካስለመዱት ነገ ተወግዘው ቢለዩ እንኳን ከአዳራሽ ወደ መናፍቃን ጎራ ይዘው ለመሄድ አይከብዳቸውም። ለምን? መጀመሪያ አዳራሽ ውስጥ ያለውን ሙቀትና ቅዝቃዜ አስለምደውታል። ይህ ብቻ አይደለም፣ ሶስተኛም አለ። የበሽታው ምልክት ሶስተኛው ማስረሳት ነው። ምንድን ነው የሚያስረሱት? የኢትዮጵያ ቤተ ክርስቲያን ልጆች በቅዱሳን የታጠሩ፣ ከቅዱሳን ጋር የሚኖሩ፣ ለቅድስናም የሚጋደሉ ናቸው። ስለ ቅዱስ ጊዮርጊስ ሲሰሙ ስላደጉ እንደ ቅዱስ ጊዮርጊስ መሆንን የሚለምዱ ናቸው። ለክርስቶስና ለቅዱሳን የሚሰጠውን የክብር ልዩነትም ያውቃሉ። የመላእክትን አማላጅነትና የመድኃኔ ዓለምን አዳኝነትንም ይለያሉ። ይህን የለየ ሕዝብ እኮ ነው አጼ ሱስንዮስ የጎንደሩ የአጼ ፋሲል አባት ካቶሊካውያኑ በፈጠሩባቸው ተንኮልና ሴራ ምክንያት ጥንታዊት ቤተ ክርስቲያናቸውን ጥለው የሮም ካቶሊክን ተቀብለው አስደንጋጭ አዋጅ ለኢትዮጵያ አወጁ። በኢትዮጵያ አወጁ። አጼ ሱስንዮስ የሮም ካቶሊክ ትንገስ፣ የኢትዮጵያ ቤተ ክርስቲያን ትፍረስ ብለው አዋጅ አወጁ።
ስለ ቅዱስ ጊዮርጊስ ሲሰማ የኖረው ወጣት፣ ስለ ቅዱስ ጊዮርጊስ ሲሰማ የነበረው ካህን፣ ሲሰብክ የነበረው መምህር፣ እናቶች፣ ወጣቶች፣ አባቶች ሳይሉ ጾታ ዕድሜ ሳይለይ ንሴብሖ እያሉ ወደ ጎንደር ተመሙ። አንቀበልም አሉ። የሚጠብቃቸው ሞት ቢሆንም ሞትን ለመቀበል መረጡ። ለምን? ስለ ቅዱሳን ሲሰሙ ስለኖሩ፣ ስለ ሰማዕታት ሲሰሙ ስለኖሩ። አጼ ሱስንዮስ ደንቀዝ በተባለ ቦታ ላይ ብቻ ጎንደር ውስጥ በአንድ ቀን የ8,000 ኦርቶዶክሳውያንን ደም በከንቱ አፈሰሱ። መናፍቃኑ ይህንን ያውቃሉ። ለምን ስለ ቅዱሳን ይሰበካል? ለምን ስለ ጻድቃን ስለ ሰማዕታት ይሰበካል? ስለዚህ ማስረሳት የመላእክትን አማላጅነትና የመድኃኔ ዓለምን አዳኝነት የሚያውቀውን ሕዝብ ከዚህ ተምሮ የሚያመጣውን ዕውቀት ስለሚያውቁ ከዚህ መለየት፣ ሕዝቡን ከቅዱሳን ትምህርት ምልጃና ቃል ኪዳን ማውጣት ዋና ዓላማቸው ይሄ ነው። ከዚህ በፊት ብዙ የስህተት ትምህርቶች ተጽፈው ተበትነዋል በመናፍቃኑ። ይህ ሁሉ ግን መናፍቃኑን አበሳጨ እንጂ ቤተ ክርስቲያንን ድል አላደረጋትም። ይህንን ያውቃሉ። ይህንንም ስለተገነዘቡ ሐሳውያን አገልጋዮች የጀመሩትን ስልት ማስረሳት ከባለፈው ስለተማሩ ነው። ስለ ቅዱሳን አይዘምሩም ቢሞቱ፣ እንዲዘመርም አይፈቅዱም። በተለይ ስለ አቡነ ተክለ ሃይማኖት፣ ስለ አቡነ አረጋዊ፣ ስለ አቡነ ገብረ መንፈስ ቅዱስ፣ ስለ ክርስቶስ ሰምራ፣ ስለ ቅዱስ ጊዮርጊስ ወዘተ ምንም ብትሏቸው አይዘምሩም፣ አያዘምሩም። ብዕራቸውም አይታዘዝላቸውም ግጥም ለመጻፍ ዜማ ለማውጣት። ሌላው ቀርቶ በቅዱሳን በዓል እንኳን ስለ በዓሉ ታሪክ አያስተምሩም፣ ስለ በዓሉ አይዘምሩም። ጾም ሲገባ እያዩ ስለ ጾም ቢሞቱ አያስተምሩም። ጹሙ፣ ጸልዩ፣ ስገዱ የሚል ነገር ከአፋቸው በስህተት እንኳን አይወጣም። ሕዝቡን ለአምስት አምስት ደቂቃ ጭብጨባው ሳይቋረጥ እልልታው ሳይቋረጥ ሃሌሉያ በሉ ከማስባል ያለፈ መዓዛ ቤተ ክርስቲያን አያውዳቸውም። በትምህርታቸው ውስጥ ከገድለ ቅዱሳን፣ ከስንክሳር፣ ከፍትሐ ነገሥት፣ ከቅዳሴና ከጸሎት መጽሐፍ የተጠቀሰ አንድ ነገር አይገኝም። በሌላ በኩል ግን ስለ ገጠመኛቸው ስለ ራሳቸው ገጠመኝ የሚያወሩትን ያህል የዕለቱን በዓል አንስተው አይናገሩም። ስለ ዕለቱ በዓል አይናገሩም። ምክንያታቸው አንድና አንድ ብቻ ነዋ፣ ማስረሳት። የአገሬ ሰው ተዋት በለው እንዲተው አድርገው አይደል የሚለው። እነርሱም ተው አይሉም። እየረሳ ነው ግን እንድንተወው ያደርጋሉ። እኔ ልጆች ያሳዝኑኛል። የሚደመጠው እነሱ የሚጽፉት መዝሙር ነው። የሚሰሙት ግን የቅዱሳንን አይደለም። ከ10 ዓመት በኋላ ጊዮርጊስ ማን ነው እንዳይለኝ ልጄን እፈራለሁ። 10 ስብከት ቢያወጡ 10ሩም ስለ ቅዱሳን ክብር የሚገልጥ ነገር የለውም። እውነቴን ነው፣ የለውም። እነዚህ ሰዎች በደፋር ብዕራቸው ታላላቅ የቤተ ክርስቲያን አባቶችን ጳጳሳትን ቁማርተኞች ባሉበት በደፋሩ ብዕራቸው ቁማርተኞች እንዳላሉ በዚህችው በቅድስት ቤተ ክርስቲያን አውደ ምሕረት ላይ የፕሮቴስታንት ፓስተሮችን ወንድሞቼ አገልጋዮቿ በማለት ይገልጿቸዋል። እንደዚህ ማለት ውስጥ ተገቢ ነው ወይ? ጠላቶቼ በማለት እንዲገልጿቸው ባንፈልግም የተዛምዷችን ልክና ደረጃ ግን መጤን አለበት። አንዳንድ ሰዎች እነዚህ መምህራን ስለ እመቤታችን እኮ ሰብከዋል፣ ስለ እመቤታችን እኮ ተናግረዋል። እነ ቅዱስ ኤፍሬም፣ እነ ቅዱስ ያሬድ፣ እነ አባ ሕርያቆስ ባልገለጹበት አንደበት ባልተጠቀሙበት ቋንቋ እመቤታችንን ይገልጹ የለ ወይ?
ምንድን ነው ችግሩ? እርግጥ ነው የስብከቶቻቸው ርዕስና የሚያውጠነጥኑበት አውድ በሕይወት ዙሪያ በክርስቶስ ዙሪያ ነው። ታዲያ ቢሆንም ምንድነው ስለ እመቤታችን የሰበኩትን አታዳምጡም ወይ ይሉናል። እንዴት እናዳምጠው? ላዩን በሚያምር አማርኛ በሚያምር ድምፅ ውስጡ ሕሊናን በሚያቆስል ቋንቋ እመቤታችን ክብሯን ዝቅ በማድረግ የተሰበከውን ስብከት ነው የምናዳምጠው የምናደንቀው። ያስደነግጣል። እንደውም እዚሁ ላይ አይደል እንዴ እነዚህ መምህራን እንዲህ ብለው የገለጹት? ድንግል ራሷን ዘንበል አድርጋ በማህፀኗ መላእክት ፈጣሪን ሲያመሰግኑ ትሰማ ነበር የተባለውን ቲማቲምና ሰላጣ በልተን ሆዳችን ሲጮህ እንደምንሰማው ነው ተብሎ እኮ ተነግሮናል። በዚሁ የስብከት ክር ላይ አልሰማችሁትም? ድጋሚ ስሙት። የቲማቲሙ እኮ የበሽታ ነው። የእመብርሃን የድንግል ማርያም ግን የክብር ነው። የቲማቲሙ እኮ መድኃኒት የሚያስፈልገው ሐኪም የሚያስፈልገው ነው። ክብር ይግባትና የድንግል ማርያም ግን መድኃኒትን በመጽነሷ ምክንያት የተገኘ እኮ ነው። እንዴት ነው ሊነጻጸሩ የቻሉት? ለመሆኑ ቅዱስ ሲኖዶስ ይህን አልሰማውምን? ከዚህ በላይስ በድንግል ላይ የተሰነዘረ ጽርፈት አለ? ከዚህ በላይስ መንፈስ ቅዱስን መሳደብ አለ? ደፋሮች! እኛ እኮ ስለ ድንግል ማርያም ከመጀመሪያው የነገረን መጽሐፍ ቅዱስ መሆኑ ተረሳና ዛሬ አንዳንዶች ኦርቶዶክሳዊ ለመባል በየትምህርቱ ትውልድ ሁሉ ብፅዕት ይሉኛል ሲሉ ይውላሉ የተባልነው በእነዚሁ መምህራን አይደል? እንዲህ ተብሎ ካሴት ተለቆ የለ? ልክ ነው እኮ። ድንግል ማርያም የሌለችበት ክርስትና አለ እንዴ? እኛ ከማን የተወለደውን ጌታ እናመልከዋለን? የመዳናችንን ነገር ከሰው ዘር ቀድማ የሰማች እርሷ አይደለችም እንዴ? ደግሞም መጽሐፍ ቅዱስ እኮ ስለ ምልክት ሲናገር ምልክት ይሰጣቸዋል የተባለው ስለ ሁለት ነገር እኮ ነው። አንደኛው ድንግል በድንግልና ጸንሳ በድንግልና ስለመውለዷ፣ ሁለተኛው የመዳናችን ምልክት የሆነው መስቀል። ሁለቱ እኮ ናቸው መጽሐፍ ቅዱስ ምልክት ተደርገው የተሰጡን። እንሂድ ቤተልሔም፣ ሕፃኑን ከእናቱ ጋር ነው የምናገኘው። እንሂድ ምድረ ግብፅ፣ ሕፃኑን ከእናቱ ጋር ነው የምናገኘው። እንሂድ ቀራንዮ፣ ከመስቀሉ ስር ሕፃኑን ከእናቱ ጋር ነው የምናገኘው። በመጨረሻውም ጊዜ በዚያ በሚያስፈራው በመጨረሻው ቀን ሥጋ የለበሰ ሁሉ በግልጥ እያየው ከእናቱ ጋር ነው የሚመጣው። ምንድን ነው የሚያሳፍረን? ምንድን ነው? ምንም የሚያሳፍር ነገር እኮ የለም። እንዲህ በማር የተቀመመ መርዝ እየተደረገ የተሰጠንን ሲኖዶሱ ማውገዝ የሚገባው ትምህርት በስፋት እየተደመጠ ይደነቅልናል። ፍራቻ አለኝ። ፍራቻዬም አዎ የኔ ልጆች ይህን እየሰሙ አድገው ነገ የሚጠይቁኝን ጥያቄ መመለስ ያቅተኛል። እውነት ነው። እንጀራ ብቻ ስናበላ የኖርናቸውን ልጆቻችንን
በ15ኛ ዓመታቸው ላይ ፓስታ ብናቀርብላቸው የሚሰማቸውን ስሜት ልብ በሉ። አሁንም እየተደረገ ያለው እንደዛ። እንደው እኮ አንዳንድ ጊዜ የኃጥአን ዕድሜ የረዘመ ይመስል ማቱሳላ 900 ዓመት ኖሮ ምንም አልሰራም እያሉ በድፍረት የሚቀልዱት ህዝቡ ለቅዱሳኑ ያለውን ክብር ለመቀነስ እኮ ነው። ለመሆኑ ማቱሳላ ያን የመሰለ ዕድሜ ያገኘው አባቱ ሄኖክን በሚገባ በማገልገሉ መሆኑ ጠፍቷቸው መሰላችሁ? ነገሩ ከቤተ ክርስቲያን መጻሕፍት የራቁ ናቸውና ከየት ያገኙታል? አያገኙትም። መጽሐፍ ቅዱስ በኦሪት ዘጸአት ምዕራፍ 20 ቁጥር 12 ላይ እግዚአብሔር አምላክህ በሰጠ ምድር ዕድሜ እንዲረዝም እናትና አባትህን አክብር ነው ያለ። ይህንን ከቶ አላነበቡትም እነሱ። በየመድረኩ ስብከት ከተጀመረ ገና 4 ዓመቱ፣ ወንጌል ከተገለጠ ገና 3 ዓመቱ፣ እነሱ ከመጡ በኋላ መሆኑን አስረግጠው ይናገራሉ። እውነት ኢትዮጵያ ኢየሱስ ክርስቶስን መስበክ ከጀመረች ገና 2ና 3 ዓመቷ ነው? 2000 ዓመታቱ የት ሄደው? ይህቺ ቤተ ክርስቲያን ለኢየሱስ ክርስቶስ ብላ ብዙ መከራ በከፈለች ቤተ ክርስቲያን እኛ ኢየሱስ ክርስቶስን አስኳል እያደረግን እንሰብካለን ማለትን ምን አመጣው? ለዘመናት ስትሰብከው አልነበረ እንዴ? ምን ማለት ነው? ቅዱሳን ቅርፊት ናቸው ማለት ነው? ደግሞስ ይህንን ከየትኛው የቤተ ክርስቲያን አባት ነው ያገኙት? ከየትኛው መምህር ነው የተረዱት? አዎ ምን ያድርጉ? ሳይማሩ መምህራን ተባሉ። ሳይሾሙ ስልጣኑ ሳይሰጣቸው ካህን ዲያቆን ተባሉ። ምን አለበት? እንደፈለጉ ለማድረግ እንደፈለጉ ለመሆን ምን ያግዳቸዋል? የዛሬ 15 ዓመት የተነሱት ተሐድሶች እና አባ ዮናስ በግልጽ በቪዲዮ ባስተላለፉ ስብከቶቻቸው ላይ እኮ ቅርፊቱን ስበሩት አስኳሉን ታገኙታላችሁ ብለው ነበር። ለመሆኑ ሁለቱን ምን አዛመዳቸው? አንዳንዶቹማ አሁን እኛ 95% ያህሉን ስለ ኢየሱስ ሌላውን ደግሞ እንደሚደርሳቸው ይሰጣቸዋል እስከ ማለት ደርሰዋል። ለመሆኑ ይህንን ቀመር ማን ነው ያወጣው? ይህች ቤተ ክርስቲያን ስለ ኢየሱስ ክርስቶስ ያላስተማረችበት ጊዜ ምን አለ? ሌላው ቀርቶ ውዳሴ ማርያምን እንኳን ብንመለከት እኮ ከውስጡ 60% በላዩ ስለ ኢየሱስ ክርስቶስ የሚናገር አይደለም እንዴ? ርዕሱ ውዳሴ ማርያም ይባል እንጂ ይሄ ነው። ወገኔ ንቃ። ሲብስ ደግሞ ህዝቡን ያለማምዳሉ። ሌላ ነገር በጾም እየበሉ መታየት፣ በቅዳሴ ጊዜ ተኝተው መታየት፣ ውዳሴ ማርያም ከመድገም ይልቅ የፕሮቴስታንቱን ሥርዓተ ጸሎት በመፈጸም ህዝቡን ግዴለሽነት አለማምደውታል። በክፍለ ሀገር ያላችሁ እነዚህን መምህራን የጋበዛችሁ ዓርብ፣ ሮብ ጧት ሲበሉ የሚሰጧችሁን ምክንያቶች ትዝ ይሏችኋል። ስለሚደክመን ነው ይላሉ። ይሄ ወደ ታች ብዙ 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 የሚያነጋግረን ነው። አራተኛው ደግሞ የቤተ ክርስቲያንን አገልጋዮች ማሳጣት ነው። ማሳጣት። እነዚህ የቤተ ክርስቲያን አገልጋዮች በቂ ደሞዝ ባይከፈላቸውም በቂ ሃይማኖት ይዘው ቤተ ክርስቲያንን የጠበቋት፣ በቢሊዮን ዶላር የሚገመት ቅርስ በ30 ብር ደሞዝ ቢጠብቋት፣ የዕድሜያቸውን 80% ከጎጃም ትግራይ፣ ከትግራይ ደቡብ፣ ከደቡብ ሸዋ፣ ከሸዋ ወሎ፣ ከወሎ ወለጋ እያሉ ስርዓተ ቤተ ክርስቲያንን ለመማር በዱር በገደል ከውሻ ከእባብ ከአንበሳ ታግለው የተማሩ፣ ሰውነታቸው የደከመ የደቀቀ ቢሆንም በቂ ሃይማኖት ይዘው ቤተ ክርስቲያንን የጠበቋት የተሾሙ እረኞች ካህናት ናቸው። መናፍቃን በጎችን ከበረት እንዳያስኮበልሉ ያደረጓቸው ካህናቶቻችን ከቤቶቻችን እስከ መቅደስ የሚሰጡት አገልግሎት ስላልተለየ ነው። እውነት ነው። ስንወለድ በ40ና በ80 ቀናችን በጥምቀት
ካህናት አባቶቻችን ከኛ ጋር ናቸው። ከዚያም ፊደል በማስቆጠር፣ ከዚያም በቅዳሴና በማህሌት፣ ስንታመም ካልጋችን ጎን፣ የኃጢአት ምች በመታን ጊዜ የንስሐ አባት በመሆን፣ ስናገባ በሰርጋችን ላይ በመባረክ፣ ስንጣላ በማስታረቅ፣ ስንሞት በፍትሃት በጸሎት ከእኛ ጋር አይደሉም ወይ? እውነት ነው፣ ከእኛ ጋር ናቸው።
ይህንን ያወቁት ቢጻሳውያን አንዱ ተግባራቸው ካህናትን ማቃለልና ከሕዝቡ መለየት ነው። የእኛ ካህናት ወንጌል ሲያቃጭል ይተኛሉ፣ ሳንቲም ሲያንቃጭል ደግሞ ይነቃሉ።
ምን ይህ ብቻ፣ 9 ሜትር ጥምጣም ጠምጥመህ ከምትዞር፣ ማንቆርቆሪያ ሙሉ ውሃ ይዘህ እንደ እሳት አደጋ ሰራተኛ መንደር ለመንደር ከምትዞር
እየተባለ የድፍረት ትምህርት የሚሰጠውም ሕዝቡ የወንጌል እንቅፋትና የቤተ ክርስቲያን ትርፍ ዕቃ አድርጎ እንዲቆጥር የተጠነሰሰ እንዲንቃቸው እንዲያስተምር የተጠራው ስሙ ቀሲስ እከሌ ይባላል። ቀሲሱ ዓርብ ጧት ይበላል። ምግቡን ያቀረበው ምዕመን ቀሲሱ ዓርብ ጧት ከበላ እሱ እስከ 9 ሰዓት እንዲጾም ምን ያስገድደዋል? ባለ 4ና ባለ 5 ኮከብ ሆቴል ላይ መምህሩ ጧት 3 ሰዓት ይበላል። ምግቡን የምታቀርብለት ለስራ ያለችው ለስራ ያለው ኦርቶዶክሳዊ እስከ 7 እስከ 8 ለምን ይጾማል? ባለ ግርማ ሞገሱ ምርጥ ሰባኪና ዘማሪው በጧቱ እየበላ እሱ ምን አስጨነቀው? ይሄ ሰው ካህናትን መምህራንን እንዲንቅ እንዲጠላ ሃይማኖቱ እንዲጠላ ነው። ወገኔ ንቃ። በአብይ ጾም በክሩ ሲሰብክ በቪሲዲ የምትመለከተው ስጋ ይዞ ሲበላ ያንተ አይደለም፣ ያንተ አይደለም፣ አንተን መስሎ አንተን ሊነጥቅ የመጣ ተኩላ። አምስተኛው ማለማመድ ነው። ያለማምዱታል። የበሽታው ምልክት አምስተኛው ማለማመድ ነው። ይህ ማለማመድ ህዝቡ የመናፍቃንን ትምህርት በኦርቶዶክሳዊት ቤተክርስቲያን መድረክ ላይ እንዲለማመድ ማድረግ ነው። የታወቁ የመናፍቃን መምህራን የሰበኳቸውን የክህደት ትምህርቶች ርዕሳቸው እንኳን ሳይቀየር ተሰብከዋል። መጻሕፍቶቻቸው ተገልብጠው ታትመዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ፍቅሬ፣ ውዴ፣ የኔ ብቻ፣ የሳሮኑ ጽጌሬዳ፣ ገላዬ አበባዬ መቅረቱ ነው እንጂ ምርጥ የፍቅር ቅኔ እየተቀኙለት መድኃኔ ዓለምን መድኃኔ ዓለምነቱን የዓለም መድኃኒትነቱን ለማስረሳት ተሞክሯል። ለዓለም ዓለም ሳይባል አሜን አሜን ካልተባለ አላስተምርም። በተመስጦ ከማዳመጥ ይልቅ ማጨብጨብና ያለ ምክንያት እልል ማሰኘት አስለምደውታል ምዕመኑ። አንዳንዱ ትናንሽ ዘማሪያን እነሱን የሚከተሉ ሚጢጢ ሰባኪያንም ህዝቡ እልል ካላለ እንደሚፈልጉት እጁን ከፍ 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 ካላደረገ ስፒከሩን ዘግተው የሚዘምሩ ከሆነ ዝማሬውን አቁመው፣ የሚሰብኩ ከሆነ ስብከታቸውን አስቀምጠው መንፈሱ ደስ አላለንም፣ የዚህ አካባቢ ህዝብ ገና ክርስቶስ አልገባውም ብሎ ከመድረክ ይወርዳሉ። አዎ ይህን የለመደ ህዝብ ነገም በቅዳሴው መሃል እልልታና ጭብጨባ ከሌለ ወንጌል የተሰበከው እንዳይመስለው አስተምረውታል። በቤተ ክርስቲያን መድረክ ላይ እኮ ወንዳታ ኢየሱስ ተብሎም ተሰብኳል። አምላከ አማልክት እግዚአ አጋዕዝት የሚለው ቀረና እኛ አናሸጋሽግም ተብሏል። ወገኔ ቦታህን አትለውጥ ራስህን ለውጥም ተብሏል። ታዲያ እግዚአብሔር እስራኤልን መለወጥ አቅቶት ነው ከግብፅ ወደ ከነዓን ቦታቸውን የለወጠው? እነ ጴጥሮስን መለወጥ አቅቶት ነው ሐዋርያትን ከገሊላ ባህር ያወጣቸው? እነዚያን ወንድሞቻችንን ከፕሮቴስታንት አዳራሽ ካልተለዩ፣ ወደ ቤተ ክርስቲያን በረት ካልገቡ ምኑን ተለወጡት? እኔ አንዳንድ ጊዜ ደግሞ እኛ አገልጋዮች ስለሆንን ይደክመናልና መጾም የለብንም የሚለው ጉዳይ የሚያሳዝን። ለመሆኑ ሐዋርያት ዛሬ ሰኔ ጾም የሚባለውን የሐዋርያት ጾም የጾሙት አገልጋይ ስላልነበሩ ነው? አባቶቻችን ሌሊት ሰዓታቱን ቀን ማህሌቱን እየቆሙ ጉባኤ እየዋሉ እስከ ምሽት ይጾሙ ነበር። ታዲያ ምን አዲስ ነገር ተገኘ? ዛሬ አንድ ሰዓት ለማትሞላ የትምህርት ጊዜ ትልቅ አገልግሎት ሆኖ ጾምን የሚያሽር ከሆነ ምኑን አገልግሎት ሆነ? ደግሞስ ከቃል በላይ ተግባር አያስተምርም? ቅዱስ ጳውሎስ በሮሜ መልእክቱ በምዕራፍ 2 ቁጥር 21 ላይ አንተ ሌላውን የምታስተምር ራስህን አታስተምርምን? አትስረቅ ብለህ የምታስተምር ትሰርቃለህን? በማለት ያስተማረው በቃል እንጂ በገቢር ለማያስተምሩት ለእነዚህ ሐሳውያን ነው። በማህሌትና በሰዓታት ምትክ ሌላ ጠባይ ይለምድ ዘንድም ዛሬ ጉባኤ እስከ ሌሊቱ 6 ሰዓት ሆኗል። ሕዝቡ አምሽቶ ይማራል፣ ቅዳሴ ላይ ይተኛል። ለሁሉም ጊዜ አለው ያለው የጠቢቡ ትምህርት ተዘሏል። ኧረ ልብ እንበል። ለመሆኑ በኤፍኤም ሬዲዮ የሚተላለፍ የዘፈን ፕሮግራምን ሙሉ ስፖንሰር ሆኖ ዘፈን ሲጋብዙን ያመሹት እነዚህ ሐሳውያን የቤተ ክርስቲያን ማህሌትና ሰዓታትን ለምን ጠሉ? ለምን ጠሉ? አዎ እነዚህ ብቻ አይደሉም። ስድስተኛው ደግሞ ቡድኖችን ማደራጀት፣ ቡድኖችን ማደራጀት ነው። ጥቃቅን ቡድኖችን ማደራጀት። አሁን አሁን ቤተ ክርስቲያን የማታውቃቸው ራሳቸውንም ከቤተ ክርስቲያን በላይ አድርገው የሚቆጥሩ በቤተ ክርስቲያን ሊጠቀሙ መሆኑን ረስተው ሊጠቅሟት እንደመጡ አድርገው የሚቆጥሩ ያለ እርሷ ዋጋ እንደሌላቸው ዘንግተው ያለ እኛ ዋጋ የላትም የሚሉ ቡድኖች ከመሃል እስከ ዳር ከከተማ እስከ ገጠር እየተደራጁ ነው። ልብ እንበል። ቤተ ክርስቲያኒቷ የስብከተ ወንጌል መምሪያ አላት። ሐዋርያዊ አገልግሎት የሚሰጥ በሲኖዶሱ ዕውቅና የተሰጠው አለ። ይህ ቡድን በአቅም ቢደክም እንኳን ተጠግቶ እሱን የጎደለውን ነገር አሟልቶ ማጠናከር ሲገባ ከአፍ እስከ ገደፉ ጢም ያለ ማቴሪያል ታጥቆ ከቅዱስ ሲኖዶስ የተላከ ይመስል ከጠቅላይ ቤተ ክህነት መመሪያ የተቀበለ ይመስል ቢሮ ሳይኖረው የሚጠየቅበት ቦታ ሳይኖረው በቁሙ ስልጣን የተሰጠውን አካል ስልጣኑን ቀምቶ ሃይ ባይ ስለጠፋ የሚያደርጉት ራሳቸውን አደራጅተው ከየት ነው የሚመጣው ገንዘቡ፣ ከየት ነው ይህ ውለታ፣ እንዴት ነው እንቅስቃሴው ብሎ የሚመረምር በመጥፋቱ ነው። የእነዚህ ቡድኖች ዋና ዓላማ አጥቢያ አብያተ ክርስቲያናቱን ጉባኤ እናዘጋጃለን፣ ሞንታርቦ እንገዛለን፣ ወጪ እንሸፍናለን እያሉ በመቅረብ ቦታ መያዝ ነው። ቀጥሎም እገሌ የተባለ ዘማሪ እገሌ የተባለ ሰባኪ ካልመጣ ብለው የኢኮኖሚ አቅማቸውን በመጠቀም እነዚህ ቢጽ ሐሳውያን እንዲጋበዙ ማድረግ ነው። ከዚህም በላይ ካሴቶቻቸውን መሸጥ፣ ቲኬቶቻቸውን ማሰራጨትና ዝናቸውን መናኘት ዋነኛ ተግባራቸው ነው። ነገ ነገ ደግሞ እንቅስቃሴው ሲያድግ አጥቢያ ሆነው በፕሮቴስታንት ቤተ ክርስቲያንነት ይደራጃሉ። የነገ ሰው ይበለን። በእንጭጩ ካልተቀጨ ዓይናችን እንደፈጠጠ እናየዋለን። ሰባተኛው የቤተ ክርስቲያንን መዋቅር ማዳከም ነው። በቃ ድክም ማድረግ። ቤተ ክርስቲያን ጠንካራ መዋቅር ካላት ለተኩላ አትመችም። ስለዚህ መዳከም አለባት። ይህ ተግባር በረቀቀ መንገድ እየተሰራ ነው። የተወሰኑ ብፁዓን አባቶችን ነጥሎ በመያዝ ሲኖዶሱን ማዳከምና ቅዱስ ፓትርያርኩ በሚገባ እንዳይሰሩ ማሰናከል ነው። እነዚህን አበው ለመያዝም በሀገረ ስብከታችሁ እርዳታ እናደርጋለን ብሎ መግባቱ ይበቃል። በቃ ቀላል ነው። በአሁኑ ጊዜ አንዳንድ ብፁዓን አባቶች በማወቅም ይሁን ባለማወቅ የእነዚህን ሐሳውያን መሪና አስተማሪ የአዳራሽ ጉባኤ ባራኪና ጠበቃ ሆነዋል። ከቅዱስ ፓትርያርኩ ጋር ያላቸውን ቅራኔ ከመፍታት ይልቅ እነዚህን ሐሳውያን በመያዝ ለመቀናቀንም አስበዋል።
ከሂልተን እስከ ሸራተን፣ ከአዋሳ እስከ ጅማ፣ ከሆሳዕና እስከ አላባ የጉባኤው ባራኪና በሁዳዴ ጾም ከበሮ አስመቺ ብሎም ደግሞ የማዕረግ ስም ላልተማረ ሰጪ ሆነዋል። ማዕረጉንም የሚቀበለው ዓላማ አለውና ከበደኝ አላለም። ስምንተኛው ማሸማቀቅ ነው። ሰዓት ስለሌለ በሌላ መልኩ ስለምመለስ አለፍ አለፍ አድርጌ እነግራለሁ። ስምንተኛው ምንድነው? ማሸማቀቅ። እንዴ የማሸማቀቁ ቴክኒክ ደግሞ ለየት ይላል። ሰባኪያንና አገልጋዮች የእነዚህን ሰዎች ሴራ አውጥተው ሊገልጡባቸው ሲነሱ አይደለም እነርሱን እኮ በገበያ ስለበለጥናቸው ነው። እነሱ ቁጭ ብለው እኛ መኪና ስለገዛን፣ እነሱ ቁጭ ብለው እኛ ሕዝብ ስለበዛልን ቀንተው ነው። ይሄንን እያሉ እያመሳሰሉ የኢኮኖሚ ጥያቄ ያደርጉታል። እውነት ነው። እነዛኛዎቹ ስርዓተ ቤተ ክርስቲያንን ጠብቀው ወርሃዊ ደሞዛቸውን ጠብቀው የዕለት እንጀራችንን አታሳጣን እያሉ ይኖራሉ። እነዚህ በሳምንት በሳምንት በአዳራሽ 20 30 ብር 3 4 ሺህ ሕዝብ እያስከፈሉ ያለ ቀረጥ ይኖራሉ። እውነት ነው። የኢኮኖሚ ጥያቄውም እውነት ነው። ያሸማቅቃል። ሌሎች ደግሞ የኢኮኖሚው ጥያቄ የማይመለከታቸው ጉዳዩ ያሳሰባቸው ሰዎች ደፈር ብለው ሄደው ምንድነው እየተሰራ ያለው ሲሏቸው መከፋፈል ይጀምራሉ። የብሔር ጥያቄ ያነሳሉ። እኛ ከደቡብ እነሱ ከሰሜን ስለሆኑ ነው። ምን አለ ከደቡብ ሰባኪ አይወጣም ወይ? ምን አለ ከደቡብ ዘማሪ ሲወጣ ለምን ትቀናላችሁ? ብለው ጉዳዩን ፖለቲካዊ ይዘት እንዲኖረው ያደርጉና ያሸማቅቃሉ። ሁለቱንም ተጋፍጦ የሚሄድባቸውን ደግሞ እንደ ታምራት ገለታ፣ እንደ ጠንቋዩ፣ እንደ አባዩ፣ እንደ አባባ እንደንገዋለለ እንዳለው ሰውዬ አጠገባቸው ከፍተኛ የመንግስት ባለስልጣናት እንዳሉ አይዞህ እንዳሏቸው አድርገው ሰዎች ሽምቅቅ ብለው እንዲቀመጡ ያደርጋሉ። አዎ ማህበራት ብዙ ጊዜ ይቆያሉ። ማህበራት አባላቶቻቸው ይታወቃሉ። ማህበራት የገቢና የወጪ ደረሰኞች አሏቸው። ማህበራት የውስጥና የውጭ ኦዲተር አላቸው። ማህበራት ከመንግስት ከፍትህ ሚኒስቴር ከቤተ ክህነትም ሆነ ከሌላ ቦታ የየራሱ የሆነ ፍቃድ የበላይ ጠባቂ ኖሯቸው ይንቀሳቀሳሉ። እኔ አላውቅም። ሌላው ዘጠነኛው አገልግሎትን ለገበያ ማቅረብ ነው። በየአካባቢው ካሉ ማህበራት ጋር እነዚህ ሰዎች ይደራደራሉ። ጉባኤ ማድረግ ያስፈለገው ወይ ጎንደር ወይ ጎጃም ወይ ደቡብ ወይ ምስራቅ ወይ ሰሜን ወይ ምዕራብ ሊሆን ይችላል። በአካባቢው ያሉት ማህበራት መምህር ይፈልጋሉ። ያን የተባለ ጉባኤ እነዚህ ሰዎች ሌላ ሰው መሃላቸው ሳይደባልቁ ኮንትራት ይይዙታል። እንደ ዓለማውያኑ ሙሉ ባንድና ግማሽ ባንድ ተይዞ ጉዞ ይጀመራል። ክፍያውም ቀላል አይደለም። አንዳንድ ጉባኤ ከድሮ ጀምሮ ይሰሩ የነበሩ የክፍለ ሀገር ጉባኤዎች ለእነዚህ ሰዎች በሺና በ2000 ብር ለሁለት ቀን ቆይታ መክፈል ስላቃታቸው ያ በእጅ የሚሰጥ ነው። መቃብር ቤት አያርፉ፣ ምዕመናን ቤት አያርፉ፣ ጠዳ ያለ ሆቴል ከምሳ ከቁርስ ከመጠጥ ወጪ ጋር ካልተሸፈነ አይሄዱ። ይህን ማድረግ ስላልቻሉ ስንት የገጠር አብያተ ክርስቲያናት የእነዚህን ሰዎች ስብከት እንኳን ቢጠቅምም ባይጠቅምም ለማዳመጥ ሳይታደሉ ቀርተዋል። የኢትዮጵያ አየር መንገድ የሚበርባቸው ከተሞች ከሆኑ ደግሞ ማን ወይ ፍንክች በመኪና የአውሮፕላን ትኬት ካልተቆረጠ። ጉባኤው ከየት ነው የመጣው? ከዚህ ቦታ። አሪፍ ነው እሱ ቦነሱ። ጉባኤ ከየት ነው የመጣው? ከዚህ ቦታ። ከሌላከው ምስኪኑ ይላካል። 200 ብር ይሰጠዋል። ያችን ይዞ ይመጣል። አለቀ።
እነዚህ ሰዎች አንዳንድ ጊዜም አንዳንድ የኑፋቄ ትምህርቶችን ለማስተማር ፕሮቴስታንቶችን ስፖንሰር ያደርጋሉ። ስፖንሰር ማድረግ ብቻ ሳይሆን እነዚህ ሐሳውያን እንዳይነኩ ሽንጣቸውን ገትረው ይከራከሩላቸው። እስኪ አንድ የቤት ስራ ልስጣችሁ። ስለ እነዚህ ሐሳውያን ከኦርቶዶክሳውያኑ ጋር የሚከራከሩት ለምን ፕሮቴስታንቶቹ ሆኑ? ተመሳሳይ ላባ ያላቸው ወፎች አብረው ይበራሉ ይባላል። ኦርቶዶክስ ዛሬ ገና ምርጥ መምህር አገኘች። ኦርቶዶክስ ዛሬ ገና ዝማሬዋ አብዮት ተፈጠረባት ለምን ይሉናል? የኛ ልጃቸው ነው። የእኛን ልጆች ለመገሰጽ ለመቆጣት ስንሞክር የእኛ ልጆች ሳይሆኑ ከእኛ ጋር ኅብረት ሳይኖራቸው ስለ እኛ ልጆች ለምን ይከራከራሉ? የስልክ ጥሪዎቻቸው እርግጥ ነው እነዚህ ሰዎች የደረሷቸው መዝሙሮችና ዝማሬ ናቸው። ግን አይመጡም፣ ንስሐ አይገቡም፣ ሥጋው ደሙ አይቀበሉም፣ በቤተ ክርስቲያን የሚፈጸመውን ሥርዓት አይፈጽሙም። ተልኮ አለና ይደግፏቸዋል። ይህም ብቻ አይደለም፣ ተቃጥለው የማያውቁ አብያተ ክርስቲያናት ተቃጥለዋል እየተባሉ ገንዘብ ይሰበሰብባቸው፣ የሌሉ አብያተ ክርስቲያናት እንዳሉ ተደርገው የመርጃ ብር ይሰበሰብባቸው። ይህ ሁሉ የት ነው የገባው? የት ነው የደረሰው? እኔ እንጃ። ምናልባትም ለዘመናዊዎቹ መኪኖች መግዣ ውሎ እንደሆነስ። የህንድ ቤተ ክርስቲያን በውስጧ በገቡ አስመሳይ አገልጋዮች አማካኝነት ነበር በአስተምሮ ለሁለት ተከፍላ ፍርድ ቤት እስከ መቆም የደረሰችው። አባቶች፣ እናቶች እና ምዕመናን ካልነቃን በቀር ነገም ምናልባት እኛም አይቀርልን ይሆናል። በአጥቢያ አብያተ ክርስቲያናት፣ የመንፈሳውያን ኮሌጆች ደቀ መዛሙርት፣ ሰባኪያን፣ አገልጋዮች፣ በገንዘባችሁ የሚነገደው ምዕመናን ሁላችን ምን እያሰብን? ማጥፋትም ሲያጠፉ በዝምታ ማየትም ሁለቱም ያስጠይቀናል። መንግስትስ ለሀገር አንድነትና ለምዕመናን ሰላማዊ ኑሮ አደፍራሽ የሆነውን ተግባር እንዴት እያየው ነው? ቤተ ክርስቲያናችን ልብ በሉ፣ በራሷ የራሷ ባልሆኑ መምህራን አውደ ምሕረቶቿ ተይዘዋል። በቃ ተይዘዋል።
ይህም ማለት በቀላል አማርኛ የራሳችንን ማሊያ ለብሰው ለሌላ ቡድን የሚጫወቱ ተጫዋቾች በርክተዋል ማለት ነው። አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ ቀደም ብዬ ያቀረብኩላችሁ ከብዙ በጥቂቱ ነው። አስታውሱ። ግሸን ደብረ ከርቤ ላይ ባለፈው መስከረም 21 ቀን የኢያቄም ወሐና መንፈሳዊ የጉዞ ማህበር ባዘጋጀው አውደ ምሕረት ላይ የነገርኳችሁን አስታውሱ። ችግሩ እውነት ከሆነ እኔ ራሴ እናገራለሁ ብዬ ነበር። ይኸው ችግሩ እየበረታ እየበረታ ስለመጣ ተናገርኩኝ። የሚሰማ ጆሮ ያለው ይስማ። በገዳም ያላችሁና ጸጋው የተሰጣችሁ አባቶች ጸልዩ። መምህራን በየመድረኩ እውነቱን በመግለጽ ሕዝቡን አስተምሩ። ካህናት የንስሐ ልጆቻችሁን ጠብቁ። በማወቅም ሆነ ባለማወቅ የዚህ ስህተት መሪና ተባባሪ የሆናችሁም የመመለሻ ጊዜያችሁ አሁን ነው። ተመለሱ። ጊዜ አለ። የቅዱስ ሲኖዶስ አባላትም ነገሩን በጥሞና አጢናችሁ አስፈላጊውን ውሳኔ ወስኑ፣ ወስኑ ባካችሁ። የተጀመረው ነገር ይቀጥል። ሕዝቤ ሆይ ወደ ቤትህ ግባ የሚለው ይቀጥል። ሕዝቡ ወደ በረቱ እስኪመለስ ይመለሳል። አዎ ይመለሳል። በቀጣይ ደግሞ ማስረጃዎቹን በበቂ ሁኔታ በያዘው VCD እንገናኛለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይትባረክ እግዚአብሔር አምላከ አበዊነ።
አባቶቻችን አምላክ ስሙ ለዘላለም የተባረከ ይሁን፣ አሜን።